بشرى لمن ضحى وأفرح أهله في العيد ذا من أعظم الحسنات. إن الأضاحي من شعائر ديننا، فتحر في القربان والقربات، وينال بالتقوى الثواب لبذلها لا باللحوم.
السلام عليكم ورحمة الله وبركاته. بسم الله والحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه. أما بعد፣ ወንድሞች እህቶች፣ በያላችሁበት ሁናችሁ ይህንን ፕሮግራም የምትከታተሉ፣ ዛሬ ለየት ያለ ፕሮግራም ነው ይዤ የመጣሁት። ዛሬ የምንማማረው ስለ ኡድሕያ ነው። ኡድሕያ ማለት ሑጃጆችም ሆኑ አልሆኑ በዓለም ላይ ያሉ ሙስሊሞች የዒድ አልአድሓ ቀን ሶላት ከሰገዱ በኋላ የሚያርዱት እርድ ማለት ነው። ኡድሕያ መታረድ ያለበት አላህ ስብሓንሁ ወተዓላ ከፍተኛ አጅር እንዳለው ምንዳ ያለው መሆኑን ነቢዩ ዓለይሂ ሰላቱ ወሰላም ያስተማሩን በቁርአን የተነሳ በሰለፎችም ዘንድ በጣም ተከብሮ የነበረ ትልቅ አጅር ያለው ዒባዳ ነው። ስለዚህ ይህንን ዒባዳ አዳቡን ጠብቆ ማድረግ እንዳለብን የሚያሳዩ ነገሮችን ትንሽም ቢሆን ለመሞከር ነው፣ ለማሳየት ነው። የሚታረዱ ነገሮች ምንድናቸው ካልነ ለኡድሕያ ላይ የሚበቁ ነገሮች በሂመተል አንዓም ብሏል አላህ። በሂመተል አንዓም ምን ምን ናቸው? ሶስቶቹ ናቸው። የቀንድ ከብቶች ወይም ከብት የምንለው በሀገራችን በቀር በአረብኛ፣ ግመሎች፣ ኢቢል፣ ጀመል፣ ሶስተኛ በግና ፍየሎች። በግና ፍየሎችን አንድ ላይ ያልነው አንድ አርጎ ገነም በሚለው ስለሚያጠቃልላቸው ነው። እነዚህ የሚታረዱት የአላህ ስብሓነሁ ወተዓላን ዒባዳ በመነየት የሚያርደው ሰውዬ የሚኖርበት አገር ላይ በጣም በተወደደ መልኩ ሊደረግ የሚገባው የዒባዳ ዘርፍ ነው። ብዙዎቻችን የኡድሕያን ሕግ ስለማናቅ ማድረግ እየቻልንም ሳናደርግ የምናልፍ ሙስሊሞች ልንኖር እንችላለን የሚል ስጋቱ ስላለ ነው። ስለዚህ ኡድሕያ በዒድ ቀን የሚታረድ ነው። ከመቼ ጀምሮ ነው የሚል ሊነሳ ይችላል። የሚታረደው የኡድሕያ ቀን የሚጀምረው የዒድ ሶላት የዒድ አልአድሓ ሶላት ከተሰገደበት ጀምሮ እስከ ይህን የዒዱ ቀን የሚሰገደው 10ኛው ቀን ነው። 11ኛውም ሙሉ ቀን፣ 12ኛውም ሙሉ ቀን፣ 13ኛው እስከ መግሪብ ድረስ ነው የሚቻለው። 4 ቀን ነው የእርዱ ቀን ማለት ነው። 4 ቀን ሙሉ የማረድ እድሉ አለ። የሚመረጠው ግን በግድም ይሁን በውድ ተሟሙቶ የሚመረጠው 10ኛው ቀን ወዲያው ማረድ። ሐታ የ10ኛው ቀን ራሱ ከዙሁር በኋላ ማድረግና ጠዋት ማድረግ ወዲያው ሰላት አልዒድ እንደጨረስክ ማድረጉ የተለየ ነው አጅሩ። በዘገየም ቁጥር እንደዚሁ ቀንም ሆነ ሌሊት ማድረግ ይቻላል። ስለዚህ የዚህ የኡድሕያ ዒባዳ በቀላሉ እንዳናየው እንድናስብበት አላህ ስብሓነሁ ወተዓላ በቁርአን ፈሰሊ ሊረቢከ ወንሐር በሚል ለጌታህ ስገድና እረድ በሚል፣ ነሕር ማለት እዚህ የኡድሕያ እርድ ነው ይላሉ ዑለማዎች። إن صلاتي ونسكي ومحياي ومماتي لله رب العالمين። إن صلاتي ونسكي ማለት የኡድሕያ እርድ ሊሆን ይችላል ተፍሲሩ ተብሎ በጅምሁር አልሙፈሲሪን የተፈሰረ ስለሆነ መሽሩዕነቱ በፍጹም ሊቀለድበት የሚገባ አይደለም ለማለት ነው። በሌላ ፕሮግራም እስከምንገናኝ ደህና ሁኑ።
بشرى لمن ضحى وأفرح أهله في العيد ذا من أعظم الحسنات. إن الأضاحي من شعائر ديننا، فتحر في القربان والقربات، وينال بالتقوى الثواب لبذلها لا باللحوم.
بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم وبارك على خير خلقه محمد وآله وصحبه وسلم أجمعين። አሁን የምንገኘው በሸጎሌ በግተራ አካባቢ ነው የምንገኘው። የኡድሕያ በጎችን እያየን ያለ ነው። ለኡድሕያ የሚሆኑ በጎች አሁን ያው ኡድሕያው በቀጥታ ዛሬ ቀንም ባይሆንም ግን ቀረብ እያለ ስለመጣ ያሉትን እንትኖች ለማሳየት ነው። በኡድሕያ ቀን በዓሉ ሲሆን ይህ አካባቢ በሙሉ ይሞላል። በጉ በጣም በብዛት ነው የሚኖረው እና አስተራረዱን ከማውራታችን በፊት የበጉን አገባብና አመጣጥ ነው የምናወራው። ወንድሞቻችን አሉ፣ እዚህ ያሉት ልጆች ስለ በጎቹ የሚያውቁ ልጆች አሉ፣ እነሱ ይነግሩናል። በግ በጣም መቼ መግባት ይጀምራል? በዓሉ ምን ስንት ቀን ሲቀረው ነው መግባት የሚጀምረው? አንድ ሳምንት ጀምሮ ይገባል። ከዚያ ገዝቶ የት ያውለዋል ሰውየው? የት ያከርመዋል?
ማለት ከብት የሚገባው አንድ ሳምንት ሲሆነው ከዛ በኋላ በንጋታው ነው የሚሸጠው።
በነጋታው ይገዛል እንጂ አንድ ቀን ሁለት ቀን ሲቀረው። በጎቹ መሆን ያለባቸው መጀመሪያ ለኡድሕያ የሚሆኑ በጎች ከቢያንስ ቢያንስ ከ6 ወር በላይ መሆን አለበት። ከግማሽ ዓመት በላይ፣ አልአስል ከዓመት ያልሞላው አይሆንም። በጣም ከጠፋ በአካባቢው ላይ ምንም ነገር ከሌለ ብቻ ነው ከ6 ወር በላይ ያለው መታረድ የሚገባው እንጂ የመጀመሪያው መነሻው አንድ ዓመት የሞላው በግ ነው። እንግዲህ አንድ ዓመት የሞላው በግ የትኛው ነው? እስቲ እናንተ የምታውቁት የምትገምቱት እስቲ ንገሩኝ። እነዚህ ከዓመት በላይ ናቸው። ዓመት ይሆናታል። ዓመት ይሆናል። ምናምን እንግዲህ ዓመት ይሆናቸው ማለት እነዚህ ቢሆኑ ትላልቆቹ ቢሆኑ እነዚህ ይሄ ማለት ነው። ይሄ አልከብሽ አልአቅረን የሚባለው ቀንዳሙ ቀንድ ያበቀለው ማለት ነው። 2 ዓመት፣ ይሄ 2 ዓመትና ከዚያ በላይ ሊሆን ይችላል። ይሄ ለምሳሌ ያለ ይሄኛው እንግዲህ በኡድሕያ ህግ መሰረት በእድሜያቸው ከፍ ባለ ቁጥር የተሻለ ነው የሚሆነው። እድሜያቸው ከፍ ባለ አሁን እዚህ 2 ዓመትም ከ2 ዓመት በላይ የሆኑም አሉ። በጣም ደግሞ ሲመጣ ከ3 ዓመትም እና ከዚያ በላይ የሚሆኑ ሊኖሩ ይችላሉ። እነዚያን ማድረጉ የተመረጠ ነው። አገዛዝ ላይ ልንነፍግ አይገባንም። እንግዲህ በሌላ ጊዜ የስጋ በጎች ሲገዙ ትናንሾች ናቸው የሚሆኑት። በኡድሕያ ቀን ግን በጣም የሞከተ በሆነ ቁጥር የበለጠ ነው። ምክንያቱ ሶስት ነገር ነው። አንደኛው ደሙ ብዙ ነው የሚሆነው። ሁለተኛው የሚከፋፈለው ማህበረሰብ ለሶስት ነው የሚከፈለው። ለድሆች ይከፈላል፣ ለቤተሰቡ ይከፈላል፣ ለእንግዶች ይሰራል። ስለዚህ ሰፋ ያለ ትልቅ ከፍ ያለ ነገር ካልታረደ በስተቀር ትንሽ በግ አሁን ይቺ በግ ብትሆን ለምሳሌ ምንም ከአንድ ሰው ቤት ኧረ ይቺስ ትልቅ ናት ከዚህ በታች ያነውም ሊሆን ይችላል። ፍየሎችም እንደዚሁ ናቸው። እነዚህ ፍየሎቹ ይሄው ይሄ አይነት ለምሳሌ ይሄ ማለት ነው። ይሄ ስንት ዓመት ሊሆን ይችላል? 2 ዓመት ይሞላዋል። ይሄ 2 ዓመት ሊሆን ይችላል። ትላልቅ ፍየሎችም ሊገኙ ይችላሉ። 3 ዓመት ባለ 2 ዓመት ያላቸው እነዚህም ቢሆኑ በጎች ለአንድ ቤተሰብ ነው የሚሆኑት። ለአንድ ቤተሰብ ብቻ፣ ለአንድ ቤተሰብ ብቻ ማለት እንግዲህ አምስትም ስድስትም ቤተሰብ ይኖረው ለአንድ ቤተሰብ ነው የሚሆነው። አንድ ቤተሰብ ግን ሙሉውን አይበላም። የሚወደደው ለሶስት ማከፋፈሉ ነውና ይሄን ጥንቃቄ ማድረግ ያስፈልጋል። አሁን አገዛዙ ላይ ነው። ከብቶችን እናያለን። ከብቶች እዚያ አካባቢ ነው ያሉት። ከብቶችን እናያለን። ከብቶቹ ለሰባት ሰው ይሆናል። አንድ ከብት አንድ በሬ ለሰባት ሰው ይሆናል። አንድ ግመል እንደዚሁ ለሰባት ሰው ይሆናል። ለሰባት ቦታ መክፈል የሚበልጠው በጣም የሚበልጠው ግመሎች ቢሆኑ ነው። ምክንያቱም አንድ ግመልን ለሰባት መቁረስና አንዲት በግ በጣም ትልቅም ቢሆን ለብቻው ማድረግ በፍጹም አይገናኝም። ግመሉ ይበልጣል። ነቢዩም ዓለይሂ ሰላቱ ወሰላም ጁሙአ ቀንን አጅር ሲናገሩ ከዚህ ሰዓት ጀምረው በጧቱ ወደ መስጂድ የገባ ሰው ግመል አርዶ እንደሶደቀ ነው ማለታቸው የግመል ሶደቃ የበለጠ ነው ማለት ነው የሚያመለክተው፣ የትልቅነቱን ነው የሚያሳየው።
የግመል ካልተቻለ የከብት ቢሆን ጥሩ ነው። የከብትም የግመልም በጋራ ነው የሚሰሩትና ትንሽ ሊያስቸግር ይችላል፣ አይገኝም ይችላል። በነገራችን ላይ ለሰባት ይበቃል ላልን እንጂ ከሰባት በታች ላሉም ይሆናል። ለሶስት ማድረግ ይቻላል፣ ከብቱን ለአራት ማድረግ ይቻላል። ከሰባት በላይ ከተከፋፈለ ግን ኡድሕያ አይሆንም፣ ቀንሷል ማለት ነው። አንድ ሰባተኛውን ወስዶ አሁንም ልክ እንደ በጉ ለሶስት ቦታ ነው የሚከፈለው። ከብቶችም እንደዚሁ። መልክ ምንም ችግር የለም። መልክን በተመለከተ ይኸው የምታዩት መልክ ሁሉም ችግር የለውም። ናም ከብቶቹም ሆኑ በጎቹ፣ ግመሎቹ አራት አራት ችግሮች ያሏቸውን ማድረግ አይቻልም። አንደኛ የአይን ችግር ያለባቸው፣ አይናቸው የጠፋማ ጭራሽ አይሆንም። እንኳን የጠፋ አይደለም የሆነ ችግር ያለባቸው አንድ አይና የሆኑ ሸንዳራ የሆኑ በፍጹም አይሆንም። ሁለተኛ ቀንዳቸው የተሰባበረ፣ ቀንዳቸው የተሰባበረ ቀንድ አስሉ የሌላቸው ከሆነ ምንም ችግር የለውም። ግን ቀንዳቸው ኖሮ ተፈራርሶ ተነቅሎ ምናምን አይሆንም። ሶስተኛ አንካሳዎች። አራተኛ በጣም የከሱ፣ አሁን እዚህ የከሳ የምናሳየው ምንም የለም፣ ጥሩ ናቸው ሊላሂ አልሐምድ። ግን በጣም የከሱ ከብቶች ነገ ይሞታሉ ተብሎ የሚጠበቁ እነሱን ኡድሕያ ላይ ማረድ አይፈቀድም። ምክንያቱም ይሄ ለአላህ ነው የሚሰጠው። ለአላህ የሚሰጥን እርድ ለራሱ የማይፈልገውን ነገር ማድረግ ፈጽሞ አግባብ አይደለም። ያስተራረዱ ላይ እንመጣለን። ያስተራረዱ ላይ እንግዲህ ገብት ገዝቶ ካገባ አስገባ በኋላ እዚህ አንድ ነው የሚበቃው፣ አንድ በግ ብለናል። በጉ ለምሳሌ ሁለት ቤተሰብ ላይ ያለ ቢሆን ትላልቅ ቤተሰቦች ጎጆ የወጡ ራሳቸውን የቻሉ ሰዎች አንድ በግ አይበቃም። ለእያንዳንዳቸው እያንዳንዱ በግ ሊያመጡ ሊያስሩ ይገባቸዋል ማለት ነው። እነዚህ እንትኖች መታረድ ያለባቸው መቼ ነው? ሶላት ከተሰገደበት ጀምሮ እስከ ሶላት የሚሰገደው መቼ ነው? 10ኛው ቀን፣ የዒዱ ቀን 10ኛው ዙልሒጃ 10ኛ ላይ ጠዋት ህዝቡ ይወጣና አንድ ላይ ማህበረሰቡ ይሰግዳል። ከዚያ በኋላ ወደ እርድ ነው የምንሄደው። ከዚያን ቀን ጀምሮ 10ኛው ቀን፣ 11ኛው ቀን፣ 12ኛው፣ 13ኛው ቀን መግሪብ ድረስ ማረድ ይቻላል። ግን ወዲያው በሆነ ቁጥር የበለጠ ነው። 10ኛው ቀን ከሆነ ከ11ኛው ቀን የተሻለ ነው። 10ኛው ቀን ራሱ ጧት መሆኑና ከሰዓት መሆኑ የተለየ ነው። ስለዚህ ጧት ወዲያውኑ ታርዶ ወዲያውኑ መከፋፈል ያለበት ከቻለ ሰው የዚያን ቀን ሳይበላ ነው የሚወጣውና ሲመለስ ወዲያውኑ አርዶ ከዚህ ካረደው ከኡድሕያው ነው መቅመስ ያለበት፣ የሚወደደው ማለት ነው። ባይሆን ግን ችግር የለውም። ማረድ ያለባቸው መግዛት ያለባቸው ሰዎች እነማን ናቸው? ረሱል ዓለይሂ ሰላቱ ወሰላም አቅም ኑሮት የዚያን ቀን ሳያርድ የቆየ ሰው፣ ሳያርድ የቀረ ሰው ረሱል ዓለይሂ ሰላቱ ወሰላም ኸይር የሌለው ሰው ማለት በዚያን ቀን ማረድ እየቻለ ያላረደ ነው። እንግዲህ የዘንድሮ ኡድሕያ ምን ሊሆን ይችላል? ምን ያህል ዋጋ ሊያወጣ ይችላል? አናቀውም። አሁን ምክንያቱም ገና ዒዱ ስላልደረሰ በዒዱ ቀን በጎች ምን ይሆናሉ ብዬ እንዲያው ልጆችን ቅድም ሰዋራ የነበረው ምንድነው ወደ 8000 ድረስ ሊደርስ ይችላል ብለን እንጠብቃለን። በጣም ትላልቆች እነዚህ ማለት ነው። እንግዲህ ከነዚህ ውስጥ ከትላልቆቹ ደግሞ 12,000፣ 13,000፣ 15,000 ሊሄድ ይችላል። ያለው ሰው ታዲያ ምን ችግር አለው? 12,000፣ 15,000 ቢያርድ የሌለው አይገደድም፣ ግዴታ የለበትም። የሌለውማ ሊቀበል ነው ከጎረቤቱ፣ ከጓደኛው፣ ከዘመዱ ሊመጣለት ስለሆነ ምንም ችግር የለውም ማለት ነው። ይሄ ቢሆን እንደዚህ ነው ቂብላ የሚሆነው። ግን እንዲህ ነው የምናዞረው። ይኸው እንዲህ እናዞረዋለን። እንዲህ ነው የሚሆነው። እንዲህ ይሆንና ከዚያ እንደዚህ ሆኖ እንደዚህ አሁን ቂብላ ዞረናል። በቃ ይሄ ይጠበቃል። ይቺ እንትኗ ከአንገቷ በላይ እንዲሆን አብሮ እንዲታረድ ይደረጋል። ይሄ ይታሰራል። ጦብዓን ይሄን ሁላችሁም ታውቁታላችሁ። መሆን ያለበት በዚህ መልኩ ነው። እዚህ ላይ ምንድነው የሚያስፈልገው? ቢላዋ ምናምን ምናምን እዚህ እንትን አይባልም። ቢላዋ ምናምን አይሳልም። እዚህ ቢላዋ ተዘጋጅቶ ነው መጠበቅ ያለበት። ከዚያ ቢላዋው ከተሳለው ስሎ ከቀረበ እንደዚህ ከተያዘ በኋላ ቢስሚላህ ይባላል። ቢስሚላህ አላሁ አክበር። እነዚህ መቅረት የለባቸውም።
هذا مني ومن أهلي፣ ይሄ እርድ ማርደው የኔና የቤተሰቦቼ ነው ማለት ቢል ጥሩ ነው። ካላለም ችግር የለውም። ግን የእርዱ ዋናው ወሳኝ አራት ነገሮች ወሳኝ ነገሮች ናቸው። አንደኛ በጣም ወሳኝ ነው የምንለው ምንድነው? ቢስሚላ ማለቱ ነው። ሁለተኛው ከቢስሚላ ቀጥሎ ይቺ እንትናቸው ላይ እንቅርቷ ላይ ያለችው ወደ ራሷ መሆን አስፈላጊ ነው። ወደ ሰውነቱ መሄድ የለበትም፣ ወደ ላይ ነው መውጣት ያለበት። ሶስተኛው ሑልቁም የሚባል አንገቱ ይሄ ጉሮሮ መቆረጥ መቻል አለበት። እሱ መበጠስ መቻል አለበት። ከዚያ ሁለት የደም ስሮቹ መቆረጥ አለባቸው። ከነዚህ አንዱም ከጎደለ በክት ነው የሚሆነው። እነዚህን አራጁ ሰው ይሄንን ማወቅ አለበት። አራጆቹ መሆን ያለባቸው ምንድነው? በጣም የታወቁ ሰዎች፣ የተሻሉ ሰዎች ቢሆኑ በጣም ጥሩ ነው። ያ ካልተቻለ ግን ቢያንስ ሶላቱን ጠብቆ የሚሰግድ ሰው መሆን መቻል አለበት። እነዚህና መሰሎቹን እንግዲህ በቋሚ ትምህርት ላይ የምናየው ነገር ይሆናል። ለተግባሩ ያህል ይህን ያህል ካልነ በቂ ነው። ኢንሻአላህ በይበልጥ ትምህርቱ ላይ ደግሞ የበለጠ ሊብራራ ይችላል ኢንሻአላህ።
بشرى لمن ضحى وأفرح أهله في العيد ذا من أعظم الحسنات. إن الأضاحي من شعائر ديننا، فتحر في القربان والقربات، وينال بالتقوى الثواب لبذلها لا باللحوم.